سمع الله لمن حمده. الله أكبر. سمع الله لمن حمده.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ክቡራትና ክቡራን የቻነላችን ታዳሚዎች እንደምን አምሽታችኋል? ለዛሬው ለረመዳን ምሽት ያዘጋጀናቸውን መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። አሜሪካን ኒውዮርክ ታይምስ። በ246 ዓመታት የአሜሪካን ታሪክ የመጀመሪያው ኢፍጣር በዓለማችን ድንቁ አደባባይ ላይ ተካሄደ። አልሐምዱሊላህ። ለመጀመሪያ ጊዜ በአሜሪካን ሚኒሶታ ሚኒያፖሊስ የአዛን ጥሪ ከመስጅድ ውስጥ አልፎ በከተማ ላይ ዳር እስከ ዳር ለመስተጋባት በቃም። በዛሬው ዕለትም የተራዊ ሰላት ለመስገድ ተችሏል። አልሐምዱሊላህ። ወደ ቀጣይ መረጃ እንሸጋግራለን። በአዲስ አበባ ቃሊቲ ኢንዱስትሪ መንደር በኤልያስ ጨርቃ ጨርቅ ፋብሪካ ላይ በደረሰ የእሳት አደጋ 350 ሚሊዮን ብር የሚገመት ንብረት ላይ ውድመት መድረሱ ተገለጸ። የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለኢትዮጵያ ዜና አገልግሎት እንደገለጹት ትናንት ምሽት 3 ሰዓት ከሩብ ሰዓት ላይ በአቃቂ ቃሊቲ ክፍለ ከተማ ወረዳ 7 ልዩ ቦታው ቃሊቲ ኢንዱስትሪ መንደር በኤልያስ ጨርቃ ጨርቅ ፋብሪካ ላይ የእሳት አደጋ ደርሷል። በፋብሪካው ያሉት የጨርቅ ማቅለሚያ ኬሚካሎችና በመጋዘን ውስጥ የሚገኙ ጥሬ እቃዎች እሳቱ ፈጥኖ እንዲስፋፋ ከማድረጋቸውም በላይ በፋብሪካው ቅጥር ግቢ ውስጥ ለመግባት አመቺ አለመሆኑ እንዲሁም ፋብሪካው ሕንፃ ላይ መሆኑ እሳቱን በቀላሉ መቆጣጠር እንዳይቻል አድርጎታል ብለዋል። የእሳት አደጋውን ለመቆጣጠር 15 የእሳት አደጋ ተሽከርካሪዎች፣ 6 ውሃ የጫኑ ቦቴዎች እንዲሁም 154 የአደጋ ጊዜ ሰራተኞች ተሰማርተዋል። እሳቱን ሙሉ በሙሉ ለማጥፋትም 500 ሺህ ሊትር ውሃና 7800 ሊትር ኬሚካል ፎም ጥቅም ላይ ውሏልም ብለዋል። የእሳት አደጋው በአካባቢው ባሉ ሌሎች ፋብሪካዎች ተዛምቶ ተጨማሪ ጉዳት እንዳይደርስ ከፍተኛ ርብርብ ተደርጓል። በዚህ ሂደትም 2.5 ቢሊዮን ብር የተገመተ ንብረት ማዳን መቻሉን ገልጸዋል። አቶ ንጋቱ እንዳሉት በአደጋ መቆጣጠሩ ሂደት የአየር መንገድና የደብረ ዘይት እሳት አደጋ ባለሙያዎች እንዲሁም የፌዴራል ፖሊስ፣ የአዲስ አበባ መንገዶችና ውሃና ፍሳሽ ባለስልጣን 6 የውሃ ቦቴ በማቅረብ ተባብረዋል። በቀጣይ መረጃም የሩሲያ ጦር ከ50 በላይ የዩክሬን ወታደራዊ ኢላማዎችን መታሁኝ አለች። የሩሲያ ጦር በዩክሬን ወታደራዊ ኢላማዎች ላይ ጥቃት መሰንዘሩን የሀገሪቱ መከላከያ መስሪያ ቤት አስታወቀም። የሩሲያ መከላከያ ሚኒስቴር ቃል አቀባይ ኢጎር ኮናሸንኮቭ ዛሬ ለጋዜጠኞች በሰጡት መግለጫ የሀገራቸው ጦር 51 ወታደራዊ ኢላማዎች ላይ ጥቃት መሰንዘሩን ገልጸዋል። ጦሩ በሁለት የከባድ መሳሪያ ክላስተርና ብዙ በሚተፋ ተወንጫፊ ሮኬት ሲስተም ላይ የተሳካ ጥቃት ማድረሱ ተገልጿል። ኢላማዎችን የመታው የሩሲያ ኤሮስፔስ ኃይል መሆኑን የገለጹት ቃል አቀባዩ በዩክሬን ወታደራዊ መሳሪያዎች ላይ ኪሳራ ደርሷልም ብለዋል። የሩሲያ ጦር በባህርና በአየር ጥቃት በመታገዝ በፈጸመው ጥቃት የዘይት ማጣሪያ እንዲሁም 3 የነዳጅ ዲፖዎችም አጥቅቷል ብለዋል። ጥቃት የተፈጸመባቸው ዲፖዎች ለዩክሬን ወታደሮች ነዳጅ የሚቀርብባቸውና የሚቀዳባቸው መሆናቸውን የሩሲያ መንግስት ዜና አገልግሎት ታስ ዘግቧል። በዚህም መሰረት የነዳጅና የዘይት ዲፖዎቹ ሙሉ ለሙሉ ተወግደዋልም ነው የተባለው። ሩሲያ በዩክሬን ወታደራዊ ዘመቻ ከጀመረችበት ዕለት ጀምሮ እስካሁን ጦሯ 125 የጦር አውሮፕላኖች፣ 88 ሄሊኮፕተሮች፣ 383 ድሮኖች ከጥቅም ውጭ ማድረጉን የሩሲያ መከላከያ ሚኒስቴር ቃል አቀባይ አስታውቀዋል። ከዚህ በተጨማሪም ሩሲያ 1903 ታንኮችን፣ 207 ተወንጫፊ ሮኬቶችን፣ 1781 ልዩ ወታደራዊ ተሽከርካሪዎችን፣ 221 ሚሳኤሎችን፣ 805 የመስክ ከባድ መሳሪያዎችንና ሞርታሮችን ከጥቅም ውጭ አድርጋለች ተብሏል። ዛሬም የዩክሬን ኤሮስፔስ ሁለት ድሮኖችን መትቶ መጣሉ ተገልጿል። ሩሲያና ዩክሬን አሁንም ውጊያ ላይ ቢሆኑም ድርድር በማድረግ ላይ ናቸው። በቀጣይ መረጃም የነዳጅ ዋጋ ኢትዮጵያን በአንድ ወር ውስጥ ብቻ 10 ቢሊዮን ብር አክስሯታል። በሩሲያና በዩክሬን ጦርነት ምክንያት በዓለም አቀፍ ደረጃ የጨመረው የነዳጅ ዋጋ በአንድ ወር ውስጥ ብቻ ኢትዮጵያን 10 ቢሊዮን ብር እንዳከሰራት ተገለጸም። የኢትዮጵያ ነዳጅ ድርጅት የነዳጅ ዋጋ በበርሜል ይሸጥበት ከነበረው 60ና 70 ዶላር ወደ 140 ዶላር ማሻቀቡ ኢትዮጵያ 10 ቢሊዮን ብር ተጨማሪ ወጪ እንዳስወጣት ወይም እንዳከሰራት አመልክቷል። የድርጅቱ ዋና ስራ አስፈጻሚ አቶ ታደሰ ኃይሌ ማርያም ለሪፖርተር ጋዜጣ በሰጡት ቃል እንደ ሌሎቹ ሀገሮች ሁሉ የዓለም አቀፍ የነዳጅ ዋጋ ጭማሪ ኢትዮጵያንም ዋጋ እንዳስከፈላት ነው ብለዋል። በአንድ ወር ውስጥ ብቻ 10 ቢሊዮን ብር እንድታጣ ምክንያት መሆኑና ይህም ትልቅ ጉዳት መሆኑን ገልጿል። በወራዊ የነዳጅ ወጪዋም ወደ 250 ሚሊዮን ዶላር ከፍ እንዲል አስገድዷል ያሉት አቶ ታደሰ፣ ይህም መንግስት ይህንን ልዩነት በመሸፈን በዓለም ዝቅተኛ በተባለ ዋጋ ነዳጅ እየተሸጠ የሚገኝ መሆኑንም ለማወቅ ተችሏል ብለዋል። በዓለም አቀፍ ደረጃ የነዳጅ ዋጋ መጨመር የበለጸጉ ሀገሮችን ጭምር እየፈተነ የሚገኝ ሲሆን፣ እንደ ፈረንሳይ ያሉ ሀገሮች በነዳጅ ዋጋ ላይ ጭማሪ በማድረግ ህብረተሰቡ ነዳጅን ቆጥቦ እንዲጠቀም ሁሉ ማወጃቸውን አቶ ታደሰ አስታውሰው፣ በኢትዮጵያ ነዳጅ ጭማሪ ባይደረግም ህብረተሰቡ በቁጠባ የመጠቀም ባህሉን ማዳበር አለበት ብለዋል። ኢትዮጵያ አሁን ነዳጅ በምታስገባበት ዋጋ መሰረት ለገበያ ቢቀርብ የአንድ ሊትር የቤንዚን ዋጋ 76 ብር መሸጥ የነበረበት መሆኑንም የአቶ ታደሰ ገለጻ የሚያስረዳ ሲሆን፣ አሁን ላይ ግን የአንድ ሊትር ቤንዚን ዋጋ 31 ብር ብቻ ከ74 ሳንቲም እየተሸጠ ይገኛል። በቀጣይ መረጃም የኢትዮጵያ ልዑካን ቡድን በሀርጌሳው የእሳት አደጋ። በጠቅላይ ሚኒስትር አብይ አህመድ የተላከው የልዑካን ቡድን በሶማሊላንድ ሀርጌሳ ተገኝቶ ትናንት ምሽት የእሳት አደጋ ያደረሰውን ጉዳት በዛሬው ዕለት በአካል ተገኝቶ ተመልክቷል። በገንዘብ ሚኒስትሩ አቶ አህመድ ሽዴና በትራንስፖርትና ሎጂስቲክስ ሚኒስትሯ ወይዘሮ ዳግማዊት ሞገስ የተመራው የልዑካን ቡድን በአደጋው ቦታ በመገኘት የኢትዮጵያን አጋርነት አሳይቷል። በሀርጌሳ የገበያ ማዕከል ተከስቶ ከ2000 በላይ የንግድ ተቋማትን ያወደመውን የእሳት አደጋ በማጥፋት ሂደት የኢትዮጵያ የእሳት አደጋ መኪኖችና ሙያተኞች እንዲሁም የጸጥታ አካላት ጭምር መሳተፋቸው ተመልክቷል። ተልእኮው ኢትዮጵያ ጎረቤቶቿ ችግር ላይ በወደቁ ጊዜ አጋርነቷ መቼም እንደማይለያቸው ማሳያ መሆኑን የልዑካን ቡድኑ አመልክቷል። በመጨረሻም ቢቢሲ ከመቀሌ ነዋሪዎች አገኘው ባለው መረጃ በከተማዋ 100 ኪሎ ጤፍ ከ7040 ብር በላይ ሆኗል። 1 ሊትር ነዳጅ እስከ 100 ብር ድረስ ይሸጣል። ለአንድ ጉዞ የባጃጅ ተሳፋሪዎች እስከ 100 ብር ድረስ ያወጣሉ። የመኪና ግዢ ፍላጎት እጅግ ስለቀነሰ 800 ሺህ ብር ሲሸጡ የነበሩ መኪናዎች 350 ሺህ ብር ድረስ እየተሸጡ ነው። 24 ካራት የጣት ቀለበት ወርቅ ከ3200 ብር በላይ ይሸጥ የነበረ ሲሆን አሁን በከተማዋ ከ620 ብር በታች እየተሸጠ ነው። ትራንስፖርት ውድ ስለሆነ በከተማዋ ሳይክል የሚነዳ ሰው በዝቷል። የሳይክልም መግዣ ዋጋ በጣም ጨምሯል። ክቡራን አድማጮቻችን፣ ለምሽቱ ያዘጋጅናቸው መረጃዎቻችን እነዚህን ይመስሉ ነበር። ስላዳመጣችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት አሃናን ጣሃ ነበርኩኝ። የዩቲዩብ ቻነላችንን like፣ share፣ subscribe በማድረግ ተደራሽነቱን እንድታሰፉ በትህትና እንጠይቃለን።